ومن أحسن قولا ممن دعا إلى الله وعمل صالحا وقال إنني من المسلمين.
የማለዳ
ለውጥ ክፍል 29። አማር አዩብ የጠቀሰልን ታሪካዊ እውነታ በእጅጉ አስደንቆታል። ሌላ ድንቅ ክስተት አስታወሰና በኸሊፋው አሊይ ኢብኑ አቡ ጣሊብ ረዲየላሁ አንሁ የኸሊፋነት ዘመን የተከሰተ የፍርድ ቤት ጉዳይ ሌላው የፍትህ ማሳያ ነው አለ። ታሪኩን ለመስማት በመጓጓት ምንድን ነበር ክስተቱ? አለ። ኸሊፋው አሊይ በወቅቱ የኢስላማዊው ግዛት ጠቅላይ ገዥና ዋና አስተዳዳሪ ነበሩ። ከዕለታት በአንዱ ኩታቸውን ፈረሳቸው ላይ እንዳስቀመጡ ወደ ቤት ይገባሉ። ፈረሷ ከግቢ ወጥታ ያገኛት አንድ አይሁድ ኩታዋን ከፈረሷ ጀርባ ላይ ያነሳል። ይህንን ስርቆት ሲፈጽም የተመለከተው ሰው አልነበረም። ኸሊፋው አሊ ከቀናት በኋላ ይኸው አይሁድ ኩታዋን ለብሶ ይመለከቱታል። የእርሳቸው ኩታ መሆኗን ለሰውየው ይነግሩታል። በፍጹም ብሎ ይክዳል። ኢማሙ የባለቤትነት ጥያቄ በማንሳት ሹራይህ አልቃዲ የተሰኙ የዘመኑ እውቅ ዳኛ ዘንድ ክስ ይመሰርታሉ። ችሎት ተሰይሞ ጉዳዩ መታየት ጀመረ። አልይ ሆይ፣ ይህች ኩታ ያንተ ስለመሆኗ ማስረጃ አለህን? ዳኛው ዋና አስተዳዳሪውን ጠየቁ። የኸሊፋው አልይን ስም ሲጠሩ እንኳ በክብር ስማቸው አልጠሩም። በነጠላ ስማቸው መጥራታቸው ሁሉም ሰዎች በፍትህ አደባባይ እኩል እንደሚታዩ ለማሳየት ነበረ። አዎ አለኝ አሊ መለሱ። ማስረጃህን አቅርብ፣ ዳኛው አዘዙ። ልጄ ይህች ኩታ የኔ መሆኗን ይመሰክርልኛል፣ አሊ መለሱ። ልጅ ለአባት የሚሰጠውን ምስክርነት አንቀበልም። ዳኛው የመሪውን የምስክርነት ማስረጃ ውድቅ አደረጉ። ሌላ ምስክር አለህ? ዳኛው ሌላ እድል ሰጡት። የለኝም፣ ኢማሙ መለሱ። ዳኛው ወደ ተከሳሹ ዞር አሉና አንተስ ያንተ ስለመሆኑ ማስረጃ አለህን? ተከሳሹን ጠየቁት። ንብረቱ ያለው በእጄ ነው፣ ሌላ ምን ማስረጃ ያስፈልገኛል? አይሁዱ መለሰ። ዳኛው ሁለቱንም ወገን ካዳመጡ በኋላ ማስረጃ ማቅረብ ያለበት ከሳሽ ነው። ከሳሽ ደግሞ የእርሱ ስለመሆኗ ያቀረበው ማስረጃ የለም። በመሆኑም ይህች ኩታ በእጁ ላይ የተገኘችው ግለሰብ ንብረት ነች ብለን ወስነናል የሚል ውሳኔ አሳለፉ። ኸሊፋው ፍርዱን በጸጋ ተቀብለው ወደ ጉዳያቸው አመሩ። አይሁዱ የሰማውን ማመን አቃተው። እኔ ከሙስሊሞች ዋና አስተዳዳሪ ጋር ተሟግቼ ለእኔ ተፈረደ? ውስጡ በአግራሞት ተውጧል። ሕሊናው የሚያነሳበትን ፈታኝ ጥያቄ ግን መቋቋም አልቻለም። ኸሊፋው አልይን ከኋላ ተከተላቸውና አንተ የሙስሊሞች መሪ ሆይ፣ ይህች ኩታ በእርግጥም ያንተ ነች። ከአመዳማዋ ፈረስህ ጀርባ ላይ ነበር ያገኘኋት። ዛሬ የተመለከትኩት የጥንት ዘመን ነቢያትን ሥራ ነው። እኔም ከዛሬ ጀምሮ እስልምናን ተቀብያለሁ። አሽሃዱ አን ላ ኢላሃ ኢላላህ ወአሽሃዱ አነ ሙሐመደን ረሱሉላህ ሲል የምስክርነት ቃሉን ሰጠ። ኸሊፋው አሊ በሰሙት ነገር በመደሰት እኔም ደግሞ ይህችን ኩታ በስጦታ አበርክቼልሃለሁ አሉት። ግሩም ታሪክ ነበር አማር ያጫወተን። ውይይታችን እጅግ በጣም ማራኪና አስተማሪ ሆኖ አለፈ። ማሻ አላህ ርዕሰ ጉዳዩን በደንብ የተወያየንበት ይመስለኛል። የመግሪብ ሰላት ጀማዓ መስገድ ይኖርብናል። ስለዚህ ለዛሬ እዚህ ይበቃናል አልኩና ውይይቱን ቋጨው። እስልምናን የሰጠንን ጌታ አመስግነን በፍጡራን ሁሉ አይነታ ላይ እዝነትና ሰላም ይሰፍን ዘንድ ተማጽነን የዕለቱን ቆይታችንን አገባደድን። ሰሞኑን ያነበብኩትን አንድ አስገራሚ እውነተኛ ታሪክ ባጫወታችሁ ደስ ይለኛል አለ አዩብ። በጣም ጥሩ። እንዲያውም በየፕሮግራም ጊዜያችን አንዳንድ አስተማሪ ታሪኮችን እንደ ማነቃቂያ ብንጠቀም መልካም ነው። የመጽሐፍ ክበባችን አንዱና ዋነኛው ዓላማስ ያነበብናቸውን ቁም ነገሮች መካፈል አይደል እንዴ? አለ አማር በአዩብ ሐሳብ በመስማማት። መልካም ነው። የመግሪብ ሶላት አንድ 30 ደቂቃ ይቀረዋል።
ወደ መስጂድ በእግራችን እያዘገምን የአዩቤን ትረካ ብናዳምጥስ የሚል ሐሳብ ሰነዘርኩ። የእግረኛ መንገዱን ይዘን ማዝገም ጀመርን። አዩብ በእኔና በአማር መሃል ሆኖ ትረካውን ጀመረ። ይህንን ታሪክ ሳነብ የመጽሐፍት ፋይዳ በእጅጉ ጎልቶ ታየኝ። ሰዎች እጅግ ፈታኝ ሁኔታ ውስጥ ሲያልፉ የሚያጋጥሟቸውን ውድቀትና ስኬት እኛ በተመሳሳይ ፈታኝ ሁኔታ ማሳለፍ ሳያስፈልገን ቀድመን እንድንረዳው ያስችለናል በማለት ትረካውን አሟሸ። ምናልባትም በተመሳሳይ ገጠመኝ ብናልፍ የተሻለ መፍትሄ መስጠት እንድንችል የሚያስችል ብቃት ይችረናል ሲል አከለ። በታሪኩ በእጅጉ እንደተመሰጠ ሁኔታው ይናገራል። ምናልባትም እንዲህ ልቡ የተነካው ታሪኩ እውነተኛ ታሪክ ስለሆነ ይሆን? ብቻ አዩብ እንዲህ ሆኖ አይቼው አላውቅም። ታሪኩን ለማድመጥ ጓጉቻለሁ። ፍሰቱ ልብን በሚያንጠለጥል መልኩ ይተርክልን ጀመር። መልከ መልካም ወጣት ነው። በኸምር ሱስ የተለከፉ ጓደኞች ቢኖሩትም እርሱ ግን እንደ ኸምር የሚጠላውና የሚጸየፈው ነገር አልነበረም። ኸምር ለእርሱ ደመኛው ነው። በሕይወት ዘመኑ ፈጽሞ እንደማይቀምሰው ሲናገር ሰማይ የውሃ ድርቅ መጥቷት ኸምር ብታዘንብ በጥም እሞታታለሁ እንጂ አንዲትም ጠብታ እንኳ ቢሆን ወደ ጉሮሮዬ አትደርስም ይላል። ኸምር የሚያዘወትሩ ጓደኞቹ አብሯቸው እንዲዝናና በየጊዜው ይወተውቱታል። በኸምር ላይ ያለው አቋም ከአለት የጠጠረ ነበር። ኸምር እንደማልጠጣ ታውቃላችሁ፣ ለምን አብሬያችሁ እሄዳለሁ ይላቸዋል። አብረህም ብትጠጣ ደስ ይለናል፣ ካልፈለክ ደግሞ ጨዋታው ላይ ብቻ ትሳተፋለህ። እንዴት የሚያምር ድምፅ ያላት ቆንጆ ሴት አለች መሰለህ። የእርሷን መረዋ ድምፅ ማድመጥ ብቻ ከመጠጥ የበለጠ ነው ይሉና ጭቅጭቅ ያደርጉታል። ውትወታቸውን መቋቋም አልቻለም። ኸምር የሚባል በአፉ እንደማይዞር እርግጠኛ ስለሆነ በመጨረሻ ተሸነፈ። ምሽቱን አብሯቸው ለማሳለፍ ወሰነ። ኮማሪ ቤቱ በጠጪዎች ተሞልቷል። እየጀመረ ያለ ሞቅ ያለው ጥንብዝብዝ ብሎ የሰከረ ሁሉም አይነት ሰዎች በየራሳቸው ዓለም ይወዛወዛሉ። ያቺ ውብ ሴት እንደ ሰሜን ኮከብ በሚያንጸባርቅ አይኗ የወንዶችን ልብ ምት ትጨምራለች። የአዕዋፋት ዝማሬን በሚያስንቀው መረዋ ድምጿ የተኛ ሕሊናን ታዘምታለች። ወጣቱ ገና በመጀመሪያው ቅጽበት ልቡ ደንግጦላታል። ኸምር ለሁሉም ታደለ። እርሱ ኸምር እንደማይጠጣ ሲገልጽላት ነበር ትኩረቷን የሳበው። ታዩ እርሱ አይጠጣም፣ የእርሱን ፋንታ እኔ እጠጣለታለሁ አለ ከጓደኞቹ በምላሱ መርዘም የሚታወቀው። እንዴት የሚገርም ወጣት ነው! በዚህ በወጣትነት ዕድሜው ከመጠጥ የሚርቅ በዛ ላይ መልኩ የሚያምር ሸበላ ስትል አሰበች። ወጣቱ የራሱን ክብር የሚጠብቅ ሌሎችን የሚያከብር እንደ ሰካራም ጓደኞቹ ጋጥ ወጥ ቃል ከአፉ የማይወጣ እጅግ የተረጋጋ መሆኑ የቆንጆዋን ሴት ትኩረት ይበልጥ ስቧል። እንዲህ አይነት ቦታ እኮ አይመጥነውም ስትል ከራሷ ጋር አወጋች። ምናልባት ይሉኝታ የሚያጠቃው አይነት ሰው ሳይሆን አይቀርም። እዚህ የመጣው ለጓደኞቹ ሲል መሆን አለበት ለራሷ መልስ ሰጠች። መጠጥ ቤት ውስጥ ያሉት ሰዎች ቁጥር ቀስ በቀስ እየቀነሰ ሄደ። የቀሩት እርሱና ጓደኞቹ ብቻ ነበሩ። ጓደኞቹም ከፍተኛ ስካር ውስጥ በመግባት ላይ ናቸው። ወጣቷን የሚጎነትል፣ የሚሳደብ፣ ለመደባደብ የሚሞክር ሶስቱም ጓደኞቹ የተለያዩ ባህሪ ማሳየት ጀምረዋል። ስካራቸው ሳይበረታ ወደ ቤታቸው ሊመልሳቸው አሰበ። ሁለቱ ጓደኞቹ ራሳቸውን ችለው መራመድ በመቻላቸው አልተቸገረም። አንዱን ግን ከማዘል ያልተናነሰ ደጋግፎ ከኮማሪ ቤት ወጣ። ነገም ይመጣ ይሆን ስትል አሰበች ወጣቷ። በሚቀጥለው ቀን አብሯቸው እንዲሄድ ጓደኞቹ ጠየቁት። እየኖሩት ያለው ሕይወት እንዴት ጸያፍ እንደሆነ ትናንት ምሽት ላይ ይበልጥ አይቷል። እነርሱ ደግሞ ይህችን ምሽት እንዴት በጉጉት እንደሚጠብቋት ያውቃል። አይ ዛሬ እንኳ አልሄድም አላቸው በመግደርደር አይነት። የዛች ቆንጆ ገጽታ ፊት ለፊቱ ተደቅኖበታል። ዞር በልልኝ ቢለው ወይ ፍንክች፣ እባክህ ብቻህን አትሁን፣ እኛ ጠጣ ብለን አናስቸግርህም። በቃ ከኛ ጋር ሆነ ስትዝናና አምሽ ነው ያለህ። በዛ ላይ የልጅቱ ዘፈን አልተመቻም ሲሉት ድንግጥ አለ። ያስብ የነበረው ስለ እርሷ ነበረና ዛሬም ተሸነፈ። መጠጥ ፈጽሞ እንደማይቀምስ ግን አሁንም እርግጠኛ ነው። ከልቡ ይጠለዋል። ኮማሪዋ ቤት ሲደርሱ አይኗ ያረፈው እርሱ ላይ ነበረ። ሌሎችን ጉንጯን ሰጥታ ስትስማቸው እርሱን ግን የአክብሮት ሰላምታ አቅርባ ብቻ ዝም አለችው። ዛሬም መጠጥ የሚባል ነገር አልቀመሰም።
ከልቧ አከበረችው። በስብዕናው ተማረከች። በአንጻሩ ጓደኞቹን ከሌላው ጊዜ የበለጠ ናቀቻቸው። ወጣቱ ያለ ቦታው የተቀመጠ እንቁ ሆኖ ታያት። ለእርሱ ያላት አክብሮት ወደ ፍቅር እያደገ መሆኑን አላጣችውም። እርሱም ቢሆን ተመሳሳይና ጥልቅ ስሜት እያዳበረ ሄዷል። ጓደኞቹና እርሱ ብቻ ቀርተዋል። ሌሎች ደንበኞች መጠጥ ቤቱን ለቀው ከሄዱ ደቂቃዎች አልፈዋል። በስካር መንፈስ ሲያውካኩ የቆዩት ጓደኞቹ ራሳቸውን ስተዋል። በዙሪያቸው ያለውን ሁኔታ ማስተዋል የማይችሉበት ደረጃ ላይ ደርሰዋል። ይህች አጋጣሚ ወጣቱ ከወጣቷ ጋር ይበልጥ እንዲቀራረቡ ምክንያት ሆነች። የምትዘፍናቸው ዘፈኖች የእርሱን ስብዕና ለማድነቅ የታለሙ ነበሩ። አስተያየቷ እጅግ ፈታኝ፣ ቅላጼዋ አንበርካኪ ሆነበት። ቀረበችው፣ እርሱም ቀረባት። መቀራረባቸው ግን የአካል አልነበረም። ከዛ በላይ ብርቱ የሆነ መቀራረብ ነበር። የልብ ለልብ ቅርርብ። ልቤ የደነገጠልህ የመጀመሪያ ቀን ሳይ ነበር አለችው፣ አይን አይኑን እያስተዋለች። በሀፍረት ተውጦ አይኑን ሰበር አደረገ። ይህ ንጽህና እኮ ነው ይበልጥ እንዳፈቅረህ የሚያደርገኝ ስትለው ይበልጥ በሀፍረት ተዋጠ። ብዙ ነገር ቢሆንልህ እንዴት ደስ ባለኝ፣ ግን አንተ ንጹሕ ሰው ነህ፣ ንጽህናህን ማቆሸሽ አልፈልግም ትለዋለች። ሌላ ክፉ ነገር ያሰበ ልቡ ሙሽሽ ይልበታል። እርሱ ፈጽሞ መጠጥ እንደማይቀምስ ሁሉ እርሷም ፈጽሞ እንደማትነካው ታረጋግጥለታለች። ከዕለታት በአንዱ ምሽት ጓደኞቹ እንደለመዱት ጥንብዝ ብለው ሰክረው ራሳቸውን ስተው ወጣቱና ወጣቷ ብቻቸውን ቀርተዋል። ግን ለምንድን ነው እንደ ጓደኞችህ የማትጠጣው ስትል ጠየቀችው። በሕይወቱ ሊረሳው የማይችለውን ዘግናኝ ታሪክ አጫወታት። አባቴ በየምሽቱ መጠጥ ጠጥቶ ቤት ይገባ ነበር። የልጅነት አእምሮዬ ያኔ የነበረውን ሁኔታ ሁሉ ቀርጾ አስቀምጦታል። ታዲያ በየምሽቱ እናቴን ይደበድባታል። እኔን እንዳይመታኝ እናቴ ምን ያህል እንደምትሳቀቅ አልረሳውም። ልቧ እኔ ላይ ሆኖ የሚያርፍባት ዱላ የሚሰማት አይመስለኝም። በአንድ ምሽት እጅግ ዘግናኝ ክስተት ተፈጠረ። አባቴ እንደ ልማዱ ከመጠን በላይ ሰክሮ የቤታችንን በር በኃይል ይደበድባል። እናቴ በፍጥነት ወደ በሩ አመራች። አባቴ ግን ትዕግስቱ ያለቀ ይመስላል። በሩን በተደጋጋሚ ያለማቋረጥ ይነርተው ይዟል። እናቴ በሩን ከፍታ ራሱን የሳተውን አባቴን ደግፋ ለማስገባት እጇን ዘረጋች። የማይቀረውን ዱላ ከእርሷና ከልጇ ለመመከት አቅም እንደሌላት ታውቋለች። ምናልባት ቢራራልኝ ብላ ይሆን እጇን የዘረጋችው? ዘወር በይልኝ አለ በከፍተኛ ቁጣ። በድንጋጤ ወደ ኋላ ሸሸች። አባቴ ግን በዚህ አላበቃም። በስካር መንፈስ እየተንደረደረ ሄዶ አነቃት። ጭንቅላቷን በኃይል ወዝውዞ መሬት ላይ ወረወራት። የወደቀችው ጉልቻው ላይ ነበር። ጭንቅላቷ ሲፈጠፈጥ ታየኝ። በቅጽበት ሕይወቷ አለፈ። በደም የተነከረችውን እናቴን አገላብጬ ሳምኳት። ልቤ የምሬት እንባ አነባ። አባቴ የሚያየው ከባድ ክስተት ከስካሩ ያነቃው ይመስላል። ጭንቅላቱን በሁለት እጁ ይዞ እሪታውን አቀለጠው። እናቴን እስከ መጨረሻው መለየቴን የተገነዘብኩት ቆይቼ ነው። ሐዘኔ እየመረረ ሄደ። እናቴን እንዲህ በአሰቃቂ ሁኔታ አጣኋት። መጠጥን ለዚህ ነበር የምጠላው። ወጣቷ በሰማችው ታሪክ ልቧ በእጅጉ ተነካ። ስቅስቅ ብላ አለቀሰች። እንባዋ በጉንጯ ላይ መስመር ሰርቶ እየወረደ እንዴት የሚያሳዝን ክስተት ነው አለች። ሐዘኗ አጥንቱን ጠልቆ ተሰማው። እንዴት እንዳሳዘንከኝ መግለጽ ይከብደኛል አለች እንባዋን እየጠረገች። ከዚህ ጊዜ በኋላ ቅርርባቸው ይበልጥ ጨመረ። እንዲህ የምታፈቅረውና የምታዝንለት ሴት ማግኘቱ ልቡን በሐሴት ሞልቶታል። ይህ አይነት ቅርርባቸው ለረዥም ወራቶች ቀጠለ። ለእርሱ ያላትን ስሜት ስትገልጽለት አንተ እኮ እጅግ ንጹሕ የአላህ ባሪያ ነህ፣ መጠጥ አትጠጣም፣ ሴት ልጅ በሐራምም ነክተህ እንደማታውቅም ነግረኸኛል። እኔም ይህ ንጽህናህ ይበልጥ እንዳከብርህና እንዳፈቅርህ ያደርገኛል። ግን በፍጹም እንድነካህ አልፈልግም። እኔ ብዙ ወንዶች እንዳሻቸው የሚላፉኝ ቆሻሻ ሴት ነኝ። የአንተን ንጽህና ማቆሸሽ አልሻም ትለዋለች። የወጣቱ ፍቅር ከዕለት ዕለት መናሩን ቀጥሏል። ልቡ ለእርሷ ሙሉ ለሙሉ እጅ ሰጥቷል። ቀኑን ሲያስብ የሚውለው ስለ እርሷ ነው። ምሽቱን የሚያሳልፈው ከእርሷ ጋር ነው። ጓደኞቹ ሰክረው ራሳቸውን የሚስቱበትን ጊዜ በጉጉት ይጠብቃል። በመሃሉም በዓይኗ ሰረቅ እያደረገች ታወጋዋለች። ከእርሷ ጋር ብቻውን የሚሆንበት ጊዜ ይረዝምበታል። ዳሩ ግን እንደ ጓደኞቹ ነፃ ሆኖ ከእርሷ ጋር መላፋት አይችልም።
ከዓይን አፋርነቱ በተጨማሪ የእርሷ ጠንካራ አቋም በልቡ እንጂ በአካሉ እንዲነካት አያደርገውም። ዓይኗን እምባ እያቀረረ እኔ አንዲት ተራ አገልጋይ ባሪያ ነኝ። ሳዳሪ ገንዘብ ለማግኘት ሲል ውበቴን ተጠቅሞ ኮማሪ ቤት ከፈተልኝ። አንተ ግን ንጹሕና ነፃ ሰው ነህ። በእኔ ምክንያት ግን ዝሙት ላይ ወድቀህ ጀሃነም እንድትገባ አልፈልግም። ይህን ስልህ ለአንተ ያለኝ ፍቅር ከፍተኛ እንደሆነ ግን አትዘንጋ። ነገር ግን በጣም ስለመሳሳልህና ስለማዝንልህ በወንጀል ላቆሸሽህ አልፈልግም። ለዚህም ነው እንድትነካኝ የማልፈቅድልህ ትለዋለች። የወጣቱ ልብ ሐሴትና ስቃይ ይፈራረቅበታል። ከዕለታት በአንዱ ምሽት በፍቅር ዓይን እየተመለከተችው ወጣቷ እንዲህ ተማጸነችው። ይቀጥላል።